ልጁ እንዲያገባ ተፈልጎ አንዲት ልጅ ወዶ ይመጣና አባዬ እማዬ፣ ባልና ሚስት እንደ እውነተኛ ባልና ሚስት ተሰብስበው እያወሩ ነው። ምንድነው? በሳቅ ደስታ መጣ ልጅ። ምንድነው ልጄ? አይ ሚስት ላገባ እኮ ነው። እሰይ አለች እናት። አባትም እሰይ አለ። እንዲሁ ትንሽ ቅር አለው አባት። እየሰማችሁ ነው? ማንን ነው የምታገባ አለው። ዘወር አረገና ወደ አንዱ ground ወስዶት ከዚህ ከኛ ሰፈር እልፍ ብሎ ካለው ህንጻ ስር ያለች እገሊት ምትባል ስሟ ልንገራችሁ እ እሷና አባት አንተ እሷ ግማሽ እህትህ ናት፣ እሷን ማግባት አትችልም ይለዋል። ምን ማለት ነው? ግማሽ እህትህ ናት እ በድብቅ የወለዳት ማለት እኮ አየት። ኋላ ልጁ መቼም የአሁኑ ወጣት እኔ ይገርመኛል፣ ሳያፈቅር እንጀራው አልበላኝ አለ። እንዲሁ የሚገርመኝ እኮ ነው። አቤት አቤት ውሸት፣ አቤት ውሸት! እንዲሁ 2 ኪሎ ሙዝ ገዝቶ ያቀበለ ይመስል በላሽ በላህ። እንዲሁ በጣም የውሸተኛ ትውልድ እንዴት እንደመጣብን ይገርም። የውሸት ፍቅር በሆኑ የምታዩት የኔ ማር፣ የኔ ስኳር፣ የኔ ኬክ። አሁን ምን ማለት ነው? እንዲሁ ስኳር ስትቅም ዋል ብትዩ ሲቅም ይውላል፣ ይሰለቻ ነው። ማር ስትበሉ ዋሉ ብትባሉ ትበላላችሁ? ማር እኮ ይሰለች። እንደ ማር ትሰለችኛለሽ፣ እንደ ማር ትሰለች። እኔ ብሆን እንዲህ ወጣት የምመክረው የማይሰለች ምንድን ነው? ውሃና እንጀራ አይደል? የኔ ውሃ የኔ እንጀራ ብንበባላሽ የሚገርም እኮ ነው። እና እንደ ማር ትሰለችኛለሽ ነው መልእክቱ። እና ወደ 8 ወር ተጎዳ ሰውዬ። በአሁኑ ወጣት አስተሳሰብ በፍቅር ተጎድቶ መሆኑ ነው። በስምንተኛው ወር አገግሞ ምስጢሩን ደብቆ ለእናቱም ሳይነግር ሌላ ሴት ደግሞ አፍቅሮ መጥቶ ላገባ ነው ይላል። አሁንም እናት አባት ተቀመጡበት። አሁንም አባት ጎተት አድርጎ ወስዶ ወደ ጓዳ ማን ነው የምታገባ? በዚህኛው ሳልሆነምና በዚህኛው ደግሞ ገሊትን ላገባ። አሃ እሷም ግማሽ እህትህ ናት እንዴ። እንደዚህ አይነት አንድ ቄስ ምን አሉ እንዲሁ ገሊት ጋር ተኝች እንዲሁኝ እንዲሁኝ እያለ ሁል ጊዜ ነግራቸዋን ሰውየው። መቼም ንስሐ አባት ያልተሸከመው ጉድ እኮ የለም። እንደ ክርስቶስ የዓለምን ኃጢአት ተሸክሞ የሚኖሩ እኮ ናቸው ካህናት። አረ እንዲያው አንተ ሰው እንደ ፈርዖን እግዚአብሔር ሕዝቤን ልቀቅ ብሎሃል አሉት። በጣም የሚያሳዝን ተናደደ ልጁ። እናቴንም በድሏታል፣ እኔንም መቼም አባዬ እያለ ሚስት ማገኝ አልመስለኝም አለና እውነቱን ለእናቴ መናገር አለብኛል። ይሄ ልጅ ለእናቱ ይንገራት አይንገራት? ቢነግራት እኮ በጣም በጣም ከባድ ነው አይደል? ልታብድ ትችላለች፣ ራሷን ልታጠፋ ትችላለች። እና ሊነግራት ወሰነ። ለማንኛውም ሄደና እማዬ አባዬ እኔንም አንቺንም በድሎናል። ምንድን ነው ልጄ ትላለችና እኔ አባዬ እያለ ሚስት ማገኝ አልመሰለኝም። እንዲህ ሲላት እች እናት ምን ምን የሚሰማት ይመስላችኋል? እሷ ፈገግ ሳቅ ትላለች። እንዴ ልጁ ደነገጠ። እሷ የምትደነግጥብኝ ተጨንቋል። እሱ ፈገግ አይምሮ አንስታ ነው ምንድን ነው ይላል። አይዞህ ልጄ ማግባት ትችላለህ፣ አንተም የእሱ ልጅ አደለህም። አያችሁ፣ በዚህ አይነት ህይወት ነው እኮ እንግዲህ ይህንን ትውልድ አሁን ፈጥረን ፈጥረን የማይረባው ትውልድ በዚህ ወጥቶ የተረገመው 666 ከኛ የበለጠ 666 አለ። በእውነት በትዳራችሁ ጸንታችሁ በትዳራችሁ ያለውን ፍቅር አጽንታችሁ ሰይጣንን አሸንፋችሁ መልካም ዘር ተክታችሁ እንደ ኤልሳቤጥና እንደ ዘካርያስ ሉቃስ 1:6 ላይ ወክልኤሆሙ ጻድቃን እሙንቱ በቅድመ እግዚአብሔር፣ ሁለቱም ባልና ሚስቶች በእግዚአብሔር ፊት ጻድቃን ነበሩ እንዳለ ሚስትም ባልም በእግዚአብሔር ፊት ጻድቃን ሁነን ከቀጠል የሚወለደው ልጅ የተባረከ ዓለምን የሚያስማማ ቤተ ክርስቲያን ሃይማኖቱን የሚያጸና እግዚአብሔርን የሚፈራ ሰይጣንን በጾም በጸሎት የሚያሸንፍ ለሰይጣን እጅ የማይሰጥ ክርስትና የገባው ፍቅር የሚያውቅ ትውልድ መተካት አሸናፊ አንበሳ የሆነ ትውልድ መተካት የምንችለው ትዳራችንን አክብረን ሃይማኖታችንን አጽንተን ክርስቶስን ተከትለን እና አብርሃምን መስለን ከኖርነን አሸናፊዎች ነን።